በመጀመሪያነት የምናየው crankshaft position sensor ሲሆን የ crankshaft position sensor ስራ ዋነኛው ስራ የ piston ኑን position መናገር ነው። የ piston ኑን position ለማወቅ ደግሞ የ crankshaft ኡን position ማወቅ አለበት። ስለዚህ ምክንያቱም አንድ ላይ የታሰሩ ስለሆነ ማለት ነው። የፒስተኑ ቦታ ታወቀ ማለት ደግሞ ECU መቼ እሳት መለኮስ እንዳለበት ወይም እና ደግሞ መቼ fuel inject ማድረግ እንዳለበት ያውቃል ማለት ነው። ስለዚህ የ crankshaft position sensor ዋነኛው ስራ crankshaft ኡ የት ቦታ ነው ያለው የሚለውን በማወቅ የፒስተኑን ቦታ መናገር ነው ማለት ነው። ስለዚህ ይህ ነው የ crankshaft ዋነኛው ስራ። ይህ የ crankshaft position sensor በሁለት አይነት መንገድ ልናገኘው እንችላለን። Hall effect ወይም ደግሞ variable reluctance በሚባል መንገድ ማለት ነው። Hall effect የምንለው ሶስት ገመዶች አሉት። Variable reluctance የምንለው ደግሞ ሁለት ገመዶች አሉት ነው። ሁለቱም የሚሰሩት በ electromagnetic principle ሲሆን ከፌሮ ከሚባል material የተሰራ እንደ flywheel ያለ ጥርሶች ያሉት ወይም ደግሞ እንደ ቮላኖ ያለ ጥርሶች ያሉት ክብ material አለ። ከሱ ፊት ለፊት ይህ crankshaft position sensor ይገጠማል ማለት ነው። ስለዚህ ጥርሶቹን ባገኘበት ሰዓት ላይ ምን electromagnetic የሆነ signal ይፈጠራል ማለት ነው። ስለዚህ ይህ material በመሀሉ ላይ ደግሞ ምን አለ? በጥርሶቹ መሀል የሆነ ክፍተት ይኖራል ማለት ነው። ስለዚህ እነዚህን ክፍተቶች በሚያገኝበት ሰዓት signal ኡ ይቀየራል ማለት ነው። ክፍተቱን በሚዘልበት ሰዓት የነበረው ዋነኛው signal ይቀየራል። ጥርሶቹን በሚያገኝበት ደግሞ ሰዓት signal ኡ አንድ ይሆናል ማለት ነው። ስለዚህ ይህንን የ signal ልዩነትና አንድነት በማየት ECU እነዚህን የነዳጅና የእሳቱን timing ለመወሰን ይችላል ማለት ነው። ሌላው ደግሞ crankshaft position sensor የምናገኘው ወይ flywheel ኡ አጠገብ ነው ወይ ደግሞ timing gear አለ፣ እዛ አጠገብ ልናገኘው እንችላለን። ወይ ደግሞ crankshaft pulley ው ላይ ልናገኘው እንችላለን ማለት ነው። ምክንያቱም የ crankshaft ኡን ቦታ ወይም ደግሞ position ማወቅ ስላለበት ማለት ነው። ሌላው ደግሞ crankshaft position sensor ቢጎዳ ወይም ደግሞ ቢበላሽ ምንድነው ሊፈጠር የሚችለው የሚለውን ስናይ crank position sensor ከተጎዳ መኪናው ጭራሽ ላይነሳ ይችላል። ወይም ደግሞ hard start ወይም ደግሞ እየደበደበ ይቆይና ግን ለመነሳት ይሞክራል፣ ግን ይጠፋል። ይነሳል፣ ግን ወዲያው ይጠፋል። እንደዚህ አይነት ነገሮች ሊከሰቱ ይችላሉ። ያው ደግሞ rough idling የምንለው ማለት ነው። Rough idling። ሌላው ደግሞ poor mileage የምንለው ደግሞ ወይ ሌላ ደግሞ uneven acceleration ወይም ደግሞ ያልተጠበቀ acceleration እናገኘው፣ ያልተስተካከለ acceleration እናገኛለን ማለት ነው። ይህ ነው የ crankshaft position sensor ስራ። ወይም በሁለተኛነት ደግሞ የምንመለከተው camshaft position sensor ነው ማለት ነው። የ camshaft position sensor ስራ ከ crankshaft position sensor ጋር ተመሳሳይ ነው። ነገር ግን የሚሰራው ለምንድን ነው? ለ camshaft ነው ማለት ነው። ይህ camshaft position sensor ስራው ምንድን ነው የሚያደርገው? ሞተሩ እየሰራ ባለበት ስራ እያንዳንዱ ሲሊንደር ውስጥ ምን እየተከናወነ ነው የሚለውን ስራ ነው የሚናገረው ለ ECU። ይህም መኪናዎች በእርግጥ ያለ camshaft position sensor መንቀሳቀስ ይችላሉ፣ በ crankshaft position sensor ብቻ ማለት ነው። ነገር ግን ለ ECU እንደ ማረጋገጫ የ crankshaft sensor የሚልከው መልእክት ትክክል ነው የሚለውን ነገር ለማረጋገጥ ጥሩ picture እንዲፈጥርለት ነው እንጂ ያለ camshaft position sensor መንቀሳቀስ ይችላል። ይህ camshaft position sensor በአብዛኛው የሚጠቅመው ለምንድን ነው? ለሌላው system ኦች ነው። እነዚህ system ኦች ምንድን ናቸው? Sequential injection፣ cylinder selective knock control የምንላቸው system ኦች አሉ። ለእነዚህ system ኦች ሊጠቅም ይችላል። እነዚህ system ኦችን ሌላ ጊዜ የምናያቸው ይሆናል። እና ይህ camshaft position sensor ልክ እንደ crankshaft ነው የሚሰራው። የራሱ የሆነ ጥርሶች ያሉት የሚሽከረከር አካል አለው። ስለዚህ በ electromagnetic በሆነ signal አማካኝነት እንደ crankshaft የሚሰራ ይሆናል ማለት ነው። የ camshaft position sensor የሚያነባቸው ጥርሶች ወይም የሚዞርበት ጥርሶች ትናንሽ ናቸው። ከ crankshaft position sensor ይለያል ማለት ነው። የ crankshaft position sensor flywheel ያለው ጥርስ ሰፊና ትልቅ ነው ማለት ነው። ስለዚህ camshaft position sensor ን የምናገኘው አካባቢ ነው የሚለውን ስናይ camshaft ኡ cover ኡ አለ። ከ cover ኡ በኋላ ወይ ደግሞ ፊት ለፊት ላይ እናገኘዋለን። እዛ አካባቢ ካላገኘነው ደግሞ በ camshaft ኡ straight ላይ እናገኘዋለን ማለት ነው። ስለዚህ የ camshaft position sensor ስራ የእያንዳንዱ ቤት ምን እየተከናወነ ነው የሚለውን intake ነው፣ compression ነው፣ power ነው፣ exhaust ነው የሚለውን ነገር ለ ECU ይናገራል ማለት ነው። Camshaft position sensor ቢበላሽ ምንድነው ሊፈጠር የሚችለው የሚለውን ስናይ ደግሞ ከ crankshaft position sensor ጋር ተመሳሳይ ነው። አንደኛ ሞተራችን አይነሳም፣ ሁለተኛ ደግሞ ይነሳ ግን ወዲያው ይጠፋል። ሶስተኛ ደግሞ uneven acceleration ወይ ደግሞ ያልተስተካከለ አካሄድ እናገኝበታለን ማለት ነው። ስለዚህ ECU ያችንም እንዳይነሳ ይቃወማል ማለት ነው። ይህን ይመስላል camshaft position sensor። በሶስተኛ ደግሞ TPS ወይም ደግሞ throttle position sensor እንመለከታለን። Throttle position sensor የሚሰራው ምንድን ነው የሚያደርገው? የ throttle ሏን plate ቷን አቅጣጫዋ የት አካባቢ ነው ያለው የሚለውን ነገር ለ ECU የሚናገር ሲሆን ይህንን በማወቅ ደግሞ injection ኑና ignition ኑን timing ኡን ያስተካክላል ማለት ነው። መቼ ነዳጅ መረጨት አለበት፣ መቼ እሳት መለኮስ አለበት እያንዳንዱ ቤት የሚለውን ነገር የሚያስተካክልልን TPS ነው ማለት ነው። How does it work ወይ ደግሞ እንዴት ነው የሚሰራው የሚለውን ነገር ስናይ ደግሞ variable resistor በሚባል electrical component ላይ መሰረት በማድረግ ነው ማለት ነው። ይህ electrical resistance output ኡ ባለበት አቅጣጫው ላይ እንደ አቅጣጫው ይለያያል ማለት ነው። በአንደኛው position ሌላ resistance፣ በሌላው position ደግሞ ሌላ resistance አለው ማለት ነው። ይህ variable resistor የምንለው ማለት ነው። ስለዚህ variable resistor ከ throttle plate ቷ ጋር የተገናኘ ነው ወይም ደግሞ connect ተደርጓል ሲሰራ ማለት ነው። ስለዚህ throttle plate ቷ እኛ ወይም ደግሞ ሹፌሩ በሚረግጥበት ሰዓት ስትከፈትና ስትዘጋ የተለየ resistance ይኖራታል ማለት ነው። ይህ አሰራር ግን የምናገኘው ብዙ ጊዜ የምናገኘው old cars ላይ ነው ወይ ደግሞ old vehicles ላይ ነው ማለት ነው። በአሁን ላይ የምናገኘው TPS ወይም ደግሞ throttle position sensor non contact በሆነ መንገድ ነው የሚሰራው ወይም ደግሞ ምንም አይነት ግንኙነት ሳይኖረው፣ contact ሳይኖረው ነው የሚሰራው ማለት ነው። Hall effect ወይም ደግሞ inductor ወይም ደግሞ magnetic resistance በሚባል material ላይ መሰረት ያደረገ ነው ማለት ነው። በመሰረታዊነት የ throttle position sensor fail ሲያደርግ የሚያሳያቸው ምልክቶች ወይም ደግሞ ችግሮች ምንድን ናቸው? Unpredictable acceleration ነው። ድንገት የሆነ ቅጽበታዊ የሆነ accelerate ያደርጋል መኪናው ማለት ነው። ድንገት በፍጥነት ሊሄድብን ይችላል ማለት ነው። ፈትለክ ሊልብን ይችላል እየሄድን እያለ ማለት ነው። ወይም ደግሞ idling ነው። Too high idling ሊኖር ይችላል ወይ ደግሞ too low idling ሊኖር ይችላል። Idling የምንለው minimo የምንለው ማለት ነው። በጣም minimo ሊጨምር ይችላል ወይም ደግሞ minimo በጣም ሊቀንስ ይችላል ማለት ነው። ወይም ደግሞ ስናስነሳው በራሱ ሊንተፋተፍ ይችላል ማለት ነው። መርገብገብ ሊያሳይ ይችላል ማለት ነው። በአራተኛነት ደግሞ የምናየው mass airflow sensor ወይም ደግሞ MAF የምንለውን sensor ነው ማለት ነው። ስለዚህ engine ኣችን እስካሁን ምን አውቋል ማለት ነው? በ crankshaft position sensor አማካኝነት ፒስተናችን የት ቦታ እንዳለ አውቋል። የት ቦታ እንዳለ በማወቅ ደግሞ መቼ መርጨት እንዳለበት ወይ ደግሞ መቼ fuel inject ማድረግ እንዳለበት አውቋል ማለት ነው። ስለዚህ ማወቅ ያለበት ደግሞ ሌላው ነገር ደግሞ ምን ያህል fuel ነው መርጨት ያለበት የሚለውን ነገር ማወቅ አለበት። ስለዚህ ምን ያህል fuel መረጨት አለበት የሚለውን ለማወቅ ደግሞ ምን ያህል አየር ወደ engine ኣችን እየገባ ነው የሚለው ማወቅ አለበት። ስለዚህ mass airflow sensor ደግሞ ይህንን ነው የሚሰራው። ምን ያህል አየር ወደ engine ኣችን እየገባ ነው የሚለውን ማወቅ ያስችለናል ማለት ነው። ለ ECU ይህን ነው የሚናገረው ማለት ነው። ስለዚህ አብዛኞቹ MAF sensor የምንላቸው hot film ወይ ደግሞ hot wire ከምንለው በሚባል አሰራር የተሰሩ ናቸው። ስለዚህ እነዚህ hot film እና hot wire የምንላቸው ትንሽ ልዩነት አላቸው። ነገር ግን ተመሳሳይ በሆነ principle ነው የሚሰሩት። Hot film የምንለው የተሻለና advanced ነው ተብሎ ይታሰባል። ነገር ግን ያው በተመሳሳይ በሆነ principle ነው የሚሰሩት ማለት ነው። ይህ principle ምንድን ነው? Very high temperature coefficient of resistance የምንላቸው metal ኦች አሉ ማለት ነው። ለምሳሌ ፕላቲኒየም ወይም ደግሞ ተንግስተን ማለት ነው። ይህ very high temperature coefficient resistance metal የምንላቸው ምንድን ነው የሚያደርጉት? ትንሽዬም ቢሆን temperature difference የሚነካቸው ከሆነ የተለየ resistance ያመጣሉ ማለት ነው። በትንሽዬ የ temperature ልዩነት resistance ያመጣሉ ማለት ነው። Resistance ኣቸው vary ያደርጋል ማለት ነው። ስለዚህ አየር በላያቸው ላይ ሲያልፍ፣ በእነዚህ metal ኦች ላይ ሲያልፍ temperature ኣቸው ምን ያደርጋል? Vary ያደርጋል ማለት ነው። ስለዚህ በጣም ከፍተኛ የሆነ አየር በላያቸው ላይ ካለፈ በጣም ከፍተኛ የሆነ resistance change ይኖራል፣ ለውጥ ይኖራል ማለት ነው። MAF sensor የምንላቸው ብዙ ጊዜ የሚሰሩት በዚህ አይነት principle ነው። በዚህ አይነት principle ነው። ነገር ግን ይህ መሰረታዊ የምንለው principle ነው። የተሻለ ወይም ደግሞ deep ብንገባ ከዚህ በላይ complicated እየሆነ ይመጣል ማለት ነው። ስለዚህ መሰረታዊ ነገር ከያዝን በቂ ነው ብዬ አስባለሁ ለአሁኑ። ስለዚህ MAF sensor ወይም ደግሞ mass airflow sensor የምንለው የምናገኘው ብዙ ጊዜ ከ air cleaner በኋላ ነው የምናገኘው። Air cleaner ኡ አጠገብ ወይም ደግሞ ከ air cleaner ኡ በኋላ ነው የምናገኘው። ብዙ ጊዜ እዛ ነው የሚገኘው። እዛ አካባቢ ካልተገኘ ከ throttle position body፣ ከ throttle body፣ ይቅርታ፣ ከ throttle body በፊት ነው ልናገኘው የምንችለው። ከነዚህ መሀል ነው ልናገኘው የምንችለው ማለት ነው። ከ throttle body ወይም ደግሞ ከ throttle body በፊት ወይም ደግሞ ከ air cleaner በኋላ ነው የምናገኘው ማለት ነው። ስለዚህ ምንድን ነው MAF sensor ቢበላሽ ወይም ችግር ቢኖርበት ሊፈጠር የሚችለው ምንድን ነው የሚለውን ስናይ፣ አንደኛ start አያደርግም፣ መኪናችን start አያደርግም። ምን ያህል fuel መረጨት እንዳለበት መወሰን ስላለበት ያንን አያውቅም ማለት ነው። ያ ማለት ደግሞ መኪናችን አይነሳም ማለት ነው። ሌላው ደግሞ ችግር ምንድን ነው? መኪናችን ፍጥነት ላይኖረው ይችላል። ቢነሳ ራሱ ወይም ደግሞ እየሰራ ባለበት ጊዜ ይሄ ነገር ቢፈጠር ችግሩ የከፋ ባይሆን acceleration ኣችን poor ይሆናል ወይም ደግሞ ይቀንሳል ማለት ነው። ሌላው ደግሞ ምን እንትን ማለት መንተፋተፍ ይጀምራል። Engine ኣችን ይንተፋተፋል። Fuel በስርዓት እየተረጨ ካልሆነ ወይም እየገባለት ካልሆነ engine ኣችን ይንተፋተፋል ማለት ነው። እያመነታ ይመጣል ማለት ነው engine ኣችን ማለት ነው። ይህ ነው የ mass airflow sensor ስራ ማለት ነው። በአምስተኛነት የምንመለከተው ደግሞ air flow meter ወይም ደግሞ በሌላ አጠራሩ vane air flow meter የምንለው ነው ማለት ነው። ይህኛው ከምን ጋር ይመሳሰላል? Mass airflow sensor ከምንለው ጋር ይመሳሰላል። ነገር ግን ይህንን air flow meter የምናገኘው old በሆኑ መኪኖች ወይም ደግሞ የድሮ የምንላቸው መኪና ላይ ነው የምናገኘው ማለት ነው። አሰራራቸው አንድ ነው። ነገር ግን ይሄ ምን አለው? Vane የምንለው ንፋስ የሚያንቀሳቅሰው ስስ የሆነ የሚከፈትና የሚዘጋ በንፋስ የሚንቀሳቀስ አካል አለው ማለት ነው። ስለዚህ አየር በገባ ጊዜ ይገፋዋል። በጣም አየር ሲገባ በጣም ይገፋዋል። ትንሽ አየር ከሆነ ደግሞ በትንሽ ይገፋዋል ማለት ነው። ስለዚህ በዚህ አይነት መንገድ ይንቀሳቀሳል። ስለዚህ ይህ vane የምንለው አካል ደግሞ ከምን ጋር የተገናኘ ነው? Throttle position sensor ላይ እንዳየነው አይነት variable resistor የሚባል አካል አለው። ሲንቀሳቀስ አንደኛው ጫፍና ሌላኛው ጫፍ የተለየ resistance ያለው አካል ነው። ስለዚህ በሚንቀሳቀስበት ሰዓት ይህ ስለሚፈጠር የተለያየ output የ resistor output ይኖረናል ማለት ነው። እንደ mass sensor ምን ያህል vane ኡ እንደተከፈተ እና ምን ያህል vane ኡ እንደተዘጋ በመንገር ምን ያህል አየር እንደገባና ምን ያህል አየር እንደገባ እንዳለ ለ ECU ይናገራል ማለት ነው። ይህ የምናገኘው እንደነገርኳችሁ በ old መኪናዎች ላይ ነው ማለት ነው። ስለዚህ ምንድን ነው ይህ vane type ወይ ደግሞ vane airflow meter የሚባለው ከተበላሸ ወይ ደግሞ stuck ካረገ ምን ሊፈጠር ይችላል የሚለውን ከ mass airflow sensor ጋር አንድ የሆነ ተመሳሳይ የሆነ ነው ማለት ነው። ስድስተኛው ደግሞ MAP sensor ወይም ደግሞ manifold absolute pressure sensor ነው የምናየው። ይህ sensor ከ MAF እና ከ AFM ጋር ይመሳሰላል። Mass airflow sensor እና vane airflow sensor የምንለው ማለት ነው። ነገር ግን የሚለየው ምንድነው? ቀጥታ ወደ እየገባ ያለ ወደ engine ኑ የሚገባውን አየር ሳይሆን የሚለካልን pressure ኡ ላይ መሰረት አድርጎ ነው የሚለካልን። እንዴት ነው የሚያደርገው? Pressure ኡ ብዙ pressure ብዙ አየር በገባ ቁጥር፣ የአየር ሞለኪውል ባለ ቁጥር ብዙ pressure አለ ብሎ ያስባል። ትንሽ air በገባ የአየር ሞለኪውል በገባ ጊዜ ደግሞ ትንሽ pressure አለ ብሎ ያስባል ማለት ነው። እዛ ላይ መሰረት አድርጎ ነው፣ pressure ኡ ላይ መሰረት አድርጎ ነው calculate የሚያደርገው የአየሩን መጠን ማለት ነው። ስለዚህ ሌላው ደግሞ ይህ እንዴት ነው የሚሰራው? Silicon chip አለች። እቺ silicon chip ምን አላት? Silicon membrane የሚባል አካል አላት። ከሱ ላይም ደግሞ ምን አለ? Piezoelectric material የሚባል አለ። ይሄ piezoelectric material ምንድን ነው? በሚገፋበት ጊዜ፣ የሆነ ነገር በሚነካው ጊዜ ኤሌክትሪክ የሚያመነጭ አካል ነው ማለት ነው። ስለዚህ ይሄ piezoelectric material የምንለው ደግሞ ምን ላይ ተለጥፏል? እዚህ silicon membrane ኑ ላይ ማለት ነው። Silicon membrane ኑ ላይ ስለተለጠፈ አየር ገብቶ ያቺ እቺ piezoelectric የምትባለውን አካል በነካት ጊዜ flex ያደርጋል። ምኑ ላይ? Silicon membrane ኑ ላይ ማለት ነው። ስለዚህ pressure ኡ በነካው ጊዜ charge ይፈጠራል ማለት ነው። ወደ silicon membrane ኑ ላይ በሚገባበት ሰዓት ይህ piezoelectric የምንለው material ማለት ነው። ስለዚህ ይህንን መሰረት አድርጎ ነው MAP sensor የሚሰራው ማለት ነው። በጣም more charge ይፈጠራል pressure በገባ ጊዜ፣ pressure ኡ ደግሞ piezoelectric ኡን ይገፋዋል። ስለዚህ በዚህ አይነት መንገድ ነው የሚፈጠረው። እና ደግሞ ከዛ በኋላ onboard electronics የምንለው ደግሞ ወደምንፈልገው useful ወደሆነ signal በመለወጥ ለ ECU ይልከዋል ማለት ነው። ብዙ ጊዜ የምናገኘው ይሄ MAP sensor የምንለው manifold absolute pressure ስለሆነ እንደ ስሙ manifold ላይ ነው፣ intake manifold ላይ ነው የምናገኘው ማለት ነው። ይሄ MAP sensor ከተጎዳ ወይም ችግር ካለበት ምንድን ነው የሚፈጠረው የሚለውን ካየን ደግሞ ከ MAF እና ከ vane airflow sensor ጋር ተመሳሳይ ነው። ላይነሳ ይችላል፣ ሞተሩ ላይነሳ ይችላል። ወይም ደግሞ ተነስቶም ቢሆን የአየሩ መጠን በትክክል ለ ECU እየተናገረ ስላልሆነ በግምት ነው እየረጨ ያለው፣ ማለት በተዛባ መረጃ ስለሚረጭ፣ የተዛባ መረጃ ስለሚደርሰው ትክክለኛ የሆነ የሞተር አሰራር አይደለም የሚኖረው፣ ይንተፋተፋል ማለት ነው ሞተሩ። ይህን ይመስላል። ሌላውና ሰባተኛው ደግሞ oil pressure sensor ነው። Oil pressure sensor በዋናነት የሚሰራው ምንድን ነው? በ engine ውስጥ የ oil ኡ pressure ምን ያህል ነው የሚለውን ነው የሚለካልን። ይህ sensor በጣም ቀላል የሆነና ቀላል ነው፣ ነገር ግን በጣም ትልቁን ስራ የሚሰራው አካል ነው ማለት ነው። ምክንያቱም በ engine ኣችን ውስጥ ያለው የ oil pressure መታወቅ አለበት። Pressure ኡ አሪፍ ካልሆነ፣ የ oil pressure ኣችን አሪፍ ካልሆነ engine ኣችን ላይ ድንገተኛ የሆነ damage ሊያስከትል ይችላል ማለት ነው። ስለዚህ እንደ ሌሎቹ sensor ኦች ይህም የሚሰራው እንዴት ነው? በቅድም MAP sensor ላይ እንዳየነው አይነት ማለት ነው። ቅድም እንዳየነው እዚህ ላይ ደግሞ piezo resistive የሚባል አካል አለው ማለት ነው። MAP sensor እንደሚሰራው አይነት ነው አሰራሩ ማለት ነው። አንዳንዶቹ መኪኖች ላይ ደግሞ እንደ sensor ሳይሆን እንደ ስዊችም ሆኖ የሚያገለግል አለ ማለት ነው። እላዩ ላይ ምን አለ? Diaphragm አለ። ይሄ diaphragm ደግሞ በቂ የሆነ oil pressure በሚኖርበት ሰዓት፣ በሚገፋበት ሰዓት electric circuit ኡን ይቀጥለውና እንትናችን ላይ፣ dashboard ኣችን ላይ light ያሳየናል ማለት ነው። በቂ ያልሆነ pressure በሌለበት ሰዓት ደግሞ ይህን ነገር ያቋርጠውና Pressure ኡ ካለ አሪፍ እንደሆነ፣ የ oil ኣችን pressure አሪፍ እንደሆነ ያሳየናል ማለት ነው። እንትናችን ላይ፣ ምናችን ላይ፣ dashboard ኣችን ላይ ማለት ነው። ነገር ግን በቂ የሆነ pressure ከሌለ ደግሞ መኪናችንን ማጥፋት እንዳለብን የ pressure light ቷን dashboard ኣችን ላይ warning ኡን ያሳየናል ማለት ነው። መኪናችንን ማጥፋት እንዳለብን ያመለክተናል ማለት ነው። የዚህ oil pressure sensor ደግሞ location ኑ የሚገኘው አካባቢ ነው? የ engine block ላይ፣ ብዙ ጊዜ ደግሞ ከ filter oil filter አጠገብ ነው የምናገኘው ማለት ነው። ምክንያቱም የ oil ኡን pressure መለካት ስላለበት ማለት ነው። ሌላው ደግሞ ይህ sensor fail ቢያደርግ ምንድን ነው የሚፈጠረው የሚለውን ስናይ ደግሞ fail ቢያደርግ የ engine ኑ መሄድ ላይ፣ መጓዙ ላይ፣ ማለት መንቀሳቀሱ ላይ ምንም አይነት ለውጥ ላያመጣ ይችላል። ነገር ግን false የሆነ ሪፖርት የሚያደርግ ከሆነ ለ ECU engine ኣችን ይጎዳል ማለት ነው። ወይ ደግሞ በዘመናዊ መኪናዎች ላይ limp home mode የሚባለውን ሊያበራ ይችላል ማለት ነው። Engine ኣችንም ይጎዳል፣ ፒስተን ፋሻችን ምናምን ሊጎዳ ስለሚችል፣ በስነ ስርዓት ላያቀዘቅዝ፣ lubricate ላያደርግ ስለሚችል ይጎዳል ማለት ነው። በስምንተኛ ደረጃ ደግሞ የምናየው fuel pressure sensor ነው። Fuel pressure sensor ዋናው ስራው ምንድን ነው? በ fuel rail ኣችን ውስጥ ምን ያህል pressure አለ የሚለውን ነው የሚያውቀው። ምክንያቱም ይህን ማወቅ ያስፈለገው ለምንድን ነው? ECU በ fuel rail ኣችን ውስጥ ያለውን pressure በማወቅ ምን ያህል ጊዜ injector nozzle ኡን ከፍቶ መቆየት እንዳለበት ያውቃል ማለት ነው። ምክንያቱም ምን ያህል fuel ወደ engine ኣችን ውስጥ እየገባ እንዳለ እርግጠኛ ለመሆን ማለት ነው። እርግጠኛ ለመሆን ይሄን ያደርጋል ማለት ነው። Pressure sensor ያስፈልገዋል፣ fuel pressure sensor ማለት ነው። ይህ fuel pressure sensor የሚገኘው እዛው fuel rail ኣችን ላይ ነው ማለት ነው። Fuel rail ኣችን ላይ ብዙ ጊዜ በዳር በኩል እናገኘዋለን ማለት ነው። ይህ fuel rail fail ቢያደርግ ምንድን ነው የሚሆነው የሚፈጠረው ቢለውን ስናይ አንደኛ ለማስነሳት እንቸገራለን፣ ለማስነሳት እንቸገራለን። ሁለተኛ ደግሞ ጉልበቱ ይያዛል። የመኪናው ጉልበት በጣም ይያዛል፣ በስነ ስርዓት ነዳጅ እየደረሰው ስላልሆነ። የ air temperature መለካት ያለበት በምን ምክንያት ነው? በ density ምክንያት ነው፣ ወይም ደግሞ በክምችት ማለት ነው። ምክንያቱም ሙቀት ወይም temperature በአየር density ላይ ተጽዕኖ አለው። ለምሳሌ ቀዝቃዛ አየር density ወይም ደግሞ ክምችቱ ሰፊ ይሆናል። አየሩ ደግሞ በሞቀ ቁጥር ደግሞ density ው ትንሽ ይሆናል ማለት ነው። ስለዚህ በዚህ ተጽዕኖ ምክንያት የአየራችንን temperature ለመወሰን intake temperature sensor እንጠቀማለን ማለት ነው፣ ለ ECU ለመናገር ማለት ነው። በ theory ደረጃ ያለ intake air temperature sensor መኪና ሊሰራ ይችላል። ነገር ግን ይህ ደግሞ ሲጨመርለት የ engine ኑ performance የተሻለ ይሆናል ማለት ነው። ስለዚህ የዚህን የ intake air temperature sensor አሰራሩን ስናይ እንደ ሌሎች መኪናዎች ላይ፣ ሌላ መኪና ላይ ወይ ደግሞ መኪና ላይ እንደምናገኛቸው ሌሎች የ temperature sensor የሚጠቀመው ምንድን ነው? Thermistor ነው። ከ thermistor ነው የተሰራው። ይህ ማለት ምንድን ነው? Electrical resistance ኡ እንደ temperature እንዳለው temperature መጠን የሚቀያየር ነው ማለት ነው። ስለዚህ ይህ የሚቀያየረውን resistance ለ ECU onboard electronics ቀይሮ ለ ECU እንደሚያነበው signal ምቹ አርግቶ ይልክለታል ማለት ነው። ይህን የት ነው የምናገኘው የሚለውን ስናይ ደግሞ የምናገኘው ከ MAP sensor ወይ ደግሞ airflow sensor ጋር አንድ ላይ ልናገኘው እንችላለን። ነገር ግን አብረው ካላገኘነው air duct ኡ እዛ መስመሩ ላይ፣ intake air duct ኡ ላይ ወይም መስመሮቹ ላይ ልናገኘው እንችላለን፣ ወደ throttle body ጠጋ ብሎ ማለት ነው። ስለዚህ ይህ intake air temperature sensor ለ engine ኣችን ጥሩ የሆነ እይታን ወይም ደግሞ ከ MAP ና ከ AFM ወይም ደግሞ airflow meter ጋር በመቀናጀት ጥሩ የሆነ መረጃ ለ engine ኣችን ይሰጣል ማለት ነው። ስለዚህ ይህን ይመስላል። ይህ sensor fail ቢያደርግ ምንድነው ሊፈጠር የሚችለውን የሚለውን ስናይ ደግሞ ከ MAP እና ከ FM sensor ጋር ተመሳሳይ ነው። መንተፋተፍ ሊያመጣ ይችላል። ሌላው ደግሞ በሚቆሽበት ሰዓት ማለት ነው። በሚቆሽበት በራሱ መንተፋተፍ ሊያመጣ ይችላል፣ እንኳን fail አድርጎ ማለት ነው። በድንገት ሞተራችንም ሊጠፋ ይችላል። ስለዚህ እንደዚህ አይነት ችግሮችን በምናይ ሰዓት intake air temperature ኡን በመፍታት በ carburetor cleaner ማጸዳት ወይም ደግሞ መቀየር ካለበትም እንዲቀየር ማድረግ የተሻለ ለውጥ ያስገኛል ማለት ነው። Intake air temperature ይህን ይመስላል። ሌላው ደግሞ coolant temperature sensor ነው፣ በዘጠነኛ ደረጃ የምናየው ማለት ነው። Coolant temperature sensor ለ ECU በጣም በጣም ጠቃሚ የሆነ sensor ነው። ምክንያቱም ቀዝቃዛ engine የተለየ fuel መጠን ነው የሚያስፈልገው ከሞቃት engine አንጻር ስናየው ማለት ነው። በተጨማሪም ደግሞ coolant temperature sensor ሌሎች ስራዎችንም ይሰራል። ለምሳሌ fan ኣችን እንዲነሳ ያደርጋል፣ ዘመናዊ መኪኖች ላይ ማለት ነው። Coolant ኣችን ወይም ደግሞ water የምንጠቀም ከሆነ ሞቃት በሚሆንበት ሰዓት፣ engine ኑ ሞቃት በሚሆንበት ሰዓት ወይም coolant ኡ ሞቃት በሚሆንበት ሰዓት ራዲያተር ላይ ያለው fan እንዲነሳ ያግዛል ማለት ነው። እንዲሁም ደግሞ ሌላው ደግሞ engine ኣችን overheated ወይም ደግሞ በጣም በጣም ከሞቀ limp home mode ወይ ደግሞ check engine የምንለው ማለት ነው እንዲበራ ያደርጋል ማለት ነው። ካልሆነም ደግሞ ሞተሩን አጥፍተን ከሆነ engine ኑ እስከሚቀዘቅዝ ድረስ ሞተሩ እንዳይነሳ ይከለክላል ማለት ነው። Coolant temperature sensor በመኖሩ ማለት ነው። ቀዝቃዛ engine more fuel ይፈልጋል ካልን በ engine ኣችን ላይ ያለው coolant temperature ደግሞ coolant temperature sensor ማይሰራ ከሆነ ለ ECU የተሳሳተ መረጃ ከደረሰው ማለት ነው፣ ቀዝቃዛ ሆኖ ሞቃት ነው ብሎ የሚናገር ከሆነ ECU ምን ያደርጋል? ትርፍ የሆነ ነዳጅ ለ engine ኣችን ውስጥ ይረጫል ማለት ነው። ስለዚህ በዚህ ጊዜ ምን ይፈጠራል? Rich የሆነ mixture ይፈጠራል ማለት ነው። ስለዚህ በዚህ ጊዜ ጭሱ ምን ይሆናል? ይበዛል ማለት ነው። ጭሱ ይበዛል ማለት ነው። ጥቁር ጭስ እናያለን። ስለዚህ ይሄ engine ኣችን ላይ ምን ያስከትላል ማለት ነው? ነዳጃችንን አይቆጥብም ማለት ነው። ነዳጃችን ይባክናል ማለት ነው። ምን በሚሆንበት ሰዓት? Fail በሚያደርግበት ሰዓት ማለት ነው። ምን? Coolant temperature sensor። ሌላው ደግሞ በተቃራኒ ስናይ ደግሞ engine ኣችን ሞቃት ሆኖ coolant temperature sensor ኣችን በማይሰራበት ሰዓት እና ለ engine ኣችን ለ ECU ኣችን የተሳሳተ መረጃ ሲደርሰው ምን ያደርጋል? Inject የሚያደርገው የ fuel መጠን ምን ይላል? Engine ኣችን ሞቃት ነው፣ ስለዚህ ይቀንሰዋል ማለት ነው። ሞቃት ነው ብሎ መረጃ ከሰጠው ማለት ነው ይቀንሳል ማለት ነው። ስለዚህ በዚህ ጊዜ ምን ይፈጠራል? Engine knocking የምንለው ይፈጠራል ማለት ነው። Engine knocking እና እንዲሁም ደግሞ lean mixture የምንለው ይፈጠራል ማለት ነው። በዚህን ጊዜ engine ኣችን performance ኡ ይቀንሳል። ስለዚህ እንደዚህ አይነት ነገር ችግር ያመጣል ማለት ነው። ብዙ ጊዜ ደግሞ coolant temperature sensor የምናገኘው ከ thermostat አጠገብ እንዲሁም ደግሞ አንዳንድ መኪናዎች ላይ ከአንድ በላይ coolant temperature sensor ልናገኝ እንችላለን። ስለዚህ እዛው ወደ hose ኡ አካባቢዎች ላይ ሌሎቹን ተጨማሪ የሆነ coolant temperature sensor ማግኘት እንችላለን ማለት ነው። Fuel temperature sensor ነው። ይህም ከምን ጋር ይመሳሰላል? ከ intake air temperature sensor ጋር በምንድን ነው የሚመሳሰለው? የ fuel ኡ ሙቀት ካለው density ወይም ደግሞ ክምችቱ ጋር ስለሚገናኝ ነው ማለት ነው። የ fuel ኣችን temperature ሞቃት በሆነ ሰዓት density ው አነስተኛ ይሆናል፣ ቶሎም ይቀጣጠላል። ስለዚህ ECU ከ fuel temperature sensor በደረሰው መረጃ መሰረት ሞቃት ሲሆን መጠኑን በማሳነስ የጭስ መጠናችን እንዳይበዛ ያደርጋል ማለት ነው። ጭሱን ይከላከላል ማለት ነው። Cold በሚሆንበት ሰዓት ደግሞ መጠኑን መመጠን ባለበት መልኩም በመመጠን Inject ያደርጋል ማለት ነው። Fuel temperature sensor ብዙ ጊዜ የምናገኘው fuel tank ውስጥ ነው፣ ወይም ደግሞ ሰልባትዮ የምንለው ውስጥ ማለት ነው። ብዙ ጊዜ ደግሞ ምን ላይ ነው የምናገኘው? Fuel pump ኣችን ላይ አንድ ላይ የእሱ አንድ part ሆኖ ነው የምናገኘው። እዛ እስካላገኘነው ደግሞ fuel line ኣችን ደግሞ fuel መስመራችን ላይ ከመስመሮቹ አንደኛው ላይ ልናገኘው እንችላለን። ስለዚህ በዋናነት ይሄ የ fuel temperature sensor የሚሰራው የመረጃ በመላክ በዋናነት የሚሰራው የነዳጅን ርጭቱን ስርዓት እርግጠኛ ለማድረግ ነው ማለት ነው። በመተባበር ከሌሎች fuel pressure sensor ምናምን ከምንላቸው ጋር ማለት ነው። ስለዚህ ምንድን ነው ይህ fail ቢያደርግ ምንድን ነው የሚያመጣው ችግር የሚለውን ስናይ፣ fuel temperature sensor ተበላሽቶ መኪናው ያለምንም ችግር ሊጓዝ ይችላል። ነገር ግን ከ fuel temperature sensor ኡ component አንዱ የተበላሸ ከሆነ ወይም ደግሞ component ኦቹ የተበላሹ ከሆነ በመኪናችን ላይ የ performance ችግር ሊያስከትል ይችላል። ሌላው ደግሞ ጭስም ሊያመጣ ይችላል ማለት ነው። ይህ ነው fail ቢያደርግ ሊያመጣ የሚችለው ችግር ማለት ነው። ወይም ደግሞ component ኦቹ የተበላሹ ከሆነ በመኪናችን ላይ የ performance ችግር ሊያስከትል ይችላል። ሌላው ደግሞ ጭስም ሊያመጣ ይችላል ማለት ነው። ይህ ነው fail ቢያደርግ ሊያመጣ የሚችለው ችግር ማለት ነው። ይህ ቪዲዮ ከተመቻችሁ like በማድረግ ቻናሉን ደግፉ። በተጨማሪም automotive ን የተመለከቱ እንደዚህ ቪዲዮዎችን እዚህ ቻናል ላይ ማግኘት ትችላላችሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።